እንግዲህ እንደተመለከታችሁት የፓርኪንሰን ህመም በጣም ከባድ፣ ሆኖም ግን ደግሞ ህሙማኑ ያው የተለያዩ ስራዎችን ይሰራሉ፣ ከህይወታቸውም አላገዳቸውም። ሆኖም ግን በጣም በፈታኝ ሁኔታ ውስጥ ነው እያለፉ የሚገኙት። እና ይህ ህመም ኢትዮጵያ ውስጥ እንግዲህ ከሆነ ጊዜ ወይም ደግሞ ከዚህ ቀደም ሳናስተውለው ከቅርብ ጊዜ ወዲህ ግን በርካታ ህሙማን የዚህ ህመም ተጠቂ እየሆኑ እየተመለከትን እንገኛለን። ከዚህ ጋር ተያይዞ የጋበዝናቸው እንግዳችን አቶ ዳግም አሰፋ ይባላሉ። የፓርኪንሰን Patient Support Organization ኢትዮጵያ ከዛ ነው የመጡት። እንግዳችን አቶ ዳግም እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሁሉ ሰላም?
እግዚአብሔር ይመስገን። እንዴት ናችሁ?
አለን ይመስገን። እንደው ስለ ፓርኪንሰን ህመም ቀደም ሲል አንድ የተዘጋጀ ዝግጅት እየተመለከትን ነበርና ይህንን ደግሞ ድጋፍ ለማድረግ፣ ህሙማኑን ለመደገፍ የፓርኪንሰን Patients Association Organization ኢትዮጵያ ተቋቁሞ አገልግሎት እየሰጠ ይገኛልና እንደው ስለ ድርጅታችሁ ከዛም ጋር ተያይዞ ደግሞ ስለ ፓርኪንሰን ህመም የተወሰነ ነገር እናንሳ።
በጣም ጥሩ። በመሰረቱ ፓርኪንሰን ማለት የ neurodegenerative ይለዋል በእንግሊዝኛ ቃሉ። ያ ማለት የነርቭ፣ የጡንቻና የልብ ስርዓትን በ normal መዛባት የሚፈጥር ነው። ያ ማለት ከዶፓሚን የሚባል የ substantia nigra የሚባል የአእምሮ ማዕከለኛ ክፍል ላይ የሚገኝ አለ። እንደ physician neurologist ኦች እንደሚናገሩት so እዛ ውስጥ ዶፓሚን የሚባል ንጥረ ነገር አለ። የዛ ንጥረ ነገር መሞት ወይም ደግሞ ከቁጥር በታች መቀነስ የሚያመጣው የነርቭ disorder ነው ማለት ነው። የህመሙ መነሻነት የዶፓሚን እጥረት ሲኖር ነው ማለት ነው። ቀጥታ ወደ አንድ ሰው ፓርኪንሰን አለበት ሊባል የሚችል። በእርግጥ diagnose የማድረግ አቅም ይኖራል። ነገር ግን still ምልክቱ በውል የማይታወቅ፣ መንስኤው በውል የማይታወቅ፣ በምን ምክንያት ሊከሰት እንደሚችል የማይታወቅ፣ እስከዛሬም የ treatment እንጂ cure የሚያደርግ መድኃኒት ያልተገኘለት፣ በጣም significant ቁጥሩ እየጨመረ በየጊዜው እየጨመረ የመጣ የነርቭ ህመም ነው ብሎ መውሰድ ይቻላል። ይሄን መሰረት ተደርጎ ነው እንግዲህ ወይዘሮ ክብራ ከበደ የምትባል ከዛሬ 11 ዓመት በፊት ይሄንን initiative ወስዳ የፓርኪንሰን ህመም ተጠቂ ስለነበረች እንደ አጋጣሚ ከመልካም ቤተሰብ ወይም ደግሞ መታከም ከሚችል background ካለው family የተገኘች ስለነበረች ወደ ውጭ ሀገር ሄዳ ታክማ ለህመሟ ስም አግኝታለት የተመለሰች ናት እና ስሙን እስካለማወቅ ድረስ ነው ማለት ነው እኛ ሀገር ላይ ያለው የሕክምና ደረጃ። So ያንን መሰረት አድርጋ ከዛሬ 11 ዓመት በፊት ነው ማለት ነው የፓርኪንሰን Patient Support Organization ኢትዮጵያ የሚለውን እሷ ያየችውን ችግር፣ መከራ በሕክምና፣ በድጋፍ፣ በእንክብካቤ ብዙ ጊዜ በ social፣ በኢኮኖሚ፣ በማህበራዊ ኢኮኖሚያዊና ስነልቦናዊ ተጽዕኖ የሚያሳድረውን ተጽዕኖ ስላወቀችው ያንን ተጽዕኖ ለመቅረፍ ስትል አብዛኛውን የፓርኪንሰን ተጠቂ በተለይም ከ60 ዓመት በታች በላይ የሆኑትን ስለሚያጠቃ እነዛን አካላት address ለማድረግ በማሰብ ነው ማለት ነው። በአምስት የመስራች አባላት በእሷ initiative የተጀመረ ድርጅት ነው ማለት ነው። ድርጅቱ በሶስት component ነው አሁን ላይ እየረዳ የሚገኘው አባላቱን። አንደኛው በ care and support ነው። ሁል ጊዜ የፓርኪንሰን ህሙማን የድጋፍና ክብካቤ አገልግሎት ያስፈልጋቸዋል። ምክንያቱም ከሆነ ጊዜ በኋላ የመናገር ክህሎታቸው ይቀንሳል፣ የመንቀሳቀስ ክህሎታቸው ይገደባል። ምክንያቱም motor እና non motor symptom የሚባሉ ስላሉ እንቅስቃሴ የሚገድብና ከእንቅስቃሴ ውጭ ደግሞ ስነልቦናዊ ውስጥ የሚከሰቱ ችግር challenge ኦች ስለሚፈጥሩ ያንን address ለማድረግ የግድ treat ይደረጋሉ ማለት ነው፣ care ይደረጋሉ ማለት ነው፣ support ይደረጋሉ። ስለዚህ የዳይፐር እንደየእንትኑ አምስት level አለው ህመሙ፣ ከ stage 1 እስከ stage 5 የሚደርስ ነው። So አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ፣ አራተኛ እና አምስተኛ ሲባል በየደረጃው symptom ኡም challenge ኡም ችግሩም የሚያዩትም challenge ከፍ እያለ ነው ማለት ነው የሚሄደው። So አንደኛው care and support program intervention ኣችን አድርገን እየሰራ ነው። ሁለተኛው የ awareness ነው። እኛ ሀገር ላይ አይደለም፣ በዓለም አቀፍ ደረጃ የግንዛቤ ስራው ከባድ ነው።
ግንዛቤ አሁንም ተፈጥሯል ተብሎ አይታሰብም። So አንደኛው የግንዛቤ ማስጨበጫ platform አበይት እንቅስቃሴ ያለን ማለት ነው። የ care and support፣ የግንዛቤ ማስጨበጫ እና like treatment ማለት ነው። Treatment ይደረጋሉ። So መድኃኒቱን even እኛ ሀገር ላይ access ማድረግ ስለማይቻል በድጋፉ የመድኃኒት ድጋፍ እንዲያገኙ ወይ ደግሞ የመድኃኒት መግዣ limit ስለሚያደርግ የመድኃኒት መግዣ ገንዘብ cover ይደረግላቸዋል። የተንቀሳቃሽ ሽንት ቤት፣ የአልጋ ቁራኛ ስለሚሆኑ ብዙዎቹ የተንቀሳቃሽ ሽንት ቤት እያሰራን እንሰጣቸዋለን። So የምርኩዝ፣ የ sanitation፣ የ sanitary kit ኦች፣ ዳይፐር ምናምን የሚባል እስከዛ ድረስ ስለሚሄድ ያንን በድጋፍና እንክብካቤ እናቀርብላቸዋለን። Awareness ኡን በ workshop፣ በ patient ኦች፣ የህሙማን እርስ በእርስ የመወያያ ፎረም አለ፣ መድረክ አለ። ከ caregiver ጋር ወይም ደግሞ ተንከባካቢ ጋር የሚደረግ የልምድ ልውውጥ አለ። ከነርቭ specialist ኦችን ደግሞ assign እያደረግን የምናዘጋጃቸው training ኦች አሉ። በዛ capacity building train ያገኛሉ ማለት ነው። So እነዚህን ሶስት intervention እንደ thematic area ወይም የምንተገብራቸው የትኩረት መስክ አድርገን እየተንቀሳቀስን ነው።
ጥሩ። በተለይ ትልቁ ነገር ግንዛቤ ነው። አብዛኞቻችን ቀደም ሲል አንተም ስታነሳ እንደነበረው የድርጅቱ መስራችም የዚህ ህመም ተጠቂ እንደነበሩ አንስተህልኛል። ሆኖም ግን ውጭ ሀገር ሂደው ታክመው ሲመጡ ነው የበሽታውንም ስያሜ ጭምር ማወቅ የተቻለው እና በዚህ ደረጃ ግንዛቤ ባልተፈጠረበት ሁኔታ ውስጥ ነው እየሰራችሁ የምትገኙት። ግንዛቤ መፍጠር ትልቁ ሰዎች ህመሙ እንዳለባቸው ወይም ደግሞ የህመሙ ምልክት እንደታየባቸው አግዟቸው ወደ ሕክምና ተቋም እንዲሄዱም ጭምር ያግዛችኋልና organization ኣችሁ ግንዛቤ ከመፍጠር ጋር ተያይዞ እየሰራ ያለው ስራ ምን ይመስላል? ከዛ ባሻገር እስከነማን ጋር ነው አንድ ላይ እየተጋገዛችሁ የምትሰሩት?
በጣም ጥሩ ነው። የግንዛቤ የማስጨበጫ ስራችን ተግባራችን ከምንም በላይ አስቀድመን የምንሄድበት ነው። ያን መሰረት አድርገን ከጤና ሚኒስቴር ጋር፣ ከተለያዩ consortium ጋር፣ ከ CRDA ለምሳሌ አለ፣ ከነሱ ጋር፣ NCD የሚባል ደግሞ ተላላፊ ያልሆኑ በሽታዎች ህብረት አለ። ከነሱ ጋር፣ ከ Neurology Professional Association ብለን የምንጠራቸው እንደ Neurology Association፣ የኢትዮጵያ Neurology Association እና ከሆስፒታሎች ጋር፣ ከጥቁር አንበሳ፣ ከዘውዲቱ፣ ከጳውሎስ እና ከሁሉም መሰረታዊ አገልግሎት comprehensive service ሊሰጡ ይችላሉ ብለን diagnose እያደረጉ እየመረመሩ የፓርኪንሰን ጉዳይ ተከስቶባቸዋል፣ ወደ እናንተ link ማድረግ አለባቸው ብለው አብረውን ከሚሰሩ አካላት ጋር ሁላ እንሰራለን። በተጨማሪ ሚዲያ ተቋማት ጋር intensively እየሰራን ነው። ምክንያቱም ተደራሽ መደረግ የሚገባው በሚዲያ በኩል ስለሆነ በ publication ም በ broadcast ሚዲያዎችም አማራጮች ለመድረስ ከፍተኛ ስራ እየሰራን ነው።
መልካም፣ ጥሩ ነው። ጅምራችሁ መልካም ነው። ይበልጥ ደግሞ ድጋፍ ስታገኙ ብዙዎች ጋር ተደራሽ ትሆናላችሁ ብዬ አስባለሁኝ። በዚህ አጋጣሚ የፓርኪንሰን ህመም ምልክት ኖሮባቸው ወይም ደግሞ ታማሚ ሆነው እናንተ ድርጅት ጋር መጥተው ድጋፍ ማግኘት የሚሹ ሰዎች ይኖራሉና በምን አይነት መልኩ ነው መምጣት የሚችሉት? እንዴት ነው ልትደግፏቸው የምትችሉት?
ፓርኪንሰን የተገኘባቸው ህሙማን ከየትኛውም ጤና ጣቢያ ወይም ደግሞ ሆስፒታል፣ ከግል፣ ከመንግስት የአገልግሎት ሰጪ ተቋማት እንደተገኘባቸው የተጠቆሙና እንትኑን ምልክቱን እያዩ የመጡ ህሙማን ነገ ዛሬ ሳይሉ የግድ የፓርኪንሰን Patient Support Organization volunteer ኦች አሉን፣ caregiver ኦች አሉን፣ የጤና ባለሙያዎቻችን አሉ። እነሱን መሰረት ለማድረግ ከማክሰኞና ሐሙስ የቤት ለቤት እንቅስቃሴ ከሚደረገው ባሻገር በሳምንት 3 ቀን ደግሞ በየሆስፒታሉ track ለማድረግ በዚህ ሳምንት ምን ያህል ፓርኪንሰን case ተገኘ link ኡን ለመፍጠር የኛ የጤና ባለሙያዎች ይሄዳሉ በየሆስፒታሉ። በተለይ ጥቁር አንበሳ እና ጳውሎስ ላይ አሁን ባለኝ መረጃ intensively እየተሰራ ስላለ ማለት ነው። ሌሎቹ ጋር ይሰራ ማለት አይደለም። ቀጥታ ከነሱ ጋር link ማድረግ ይችላሉ ወይ ደግሞ ቀጥታ በተለያየ መንገድ ግንዛቤ ለመፍጠር የሚታተሙ ብሮሸሮች አሉ፣ booklet ኦች አሉ። 12 ደረጃ ላይ ደረሰ አለ፣ 12ኛ እትም እየታተመ ያለ አለ። እዛ ላይም እንትኖች አሉን፣ አድራሻዎችን አለ ወይ ደግሞ በአካል ላፍቶ የመጨረሻ ታክሲ መውረጃ South West ትምህርት ቤት ከፍ ብሎ ወይም ደግሞ አቢሲኒያ ባንክ አለ፣ እዛ ጋር ቢመጡ easily እኛን access ማድረግ ይችላሉ።
መልካም። ያው ዘንድሮ ደግሞ ትልቁ ነገር ግንዛቤ መፍጠር ነውና ዓለም አቀፍ ያው ትኩረትም ተሰጥቶት የተለያዩ ዝግጅቶች ተደርገው የግንዛቤ ማስጨበጫ ስራዎች ይሰራሉ። ከነዚህ መካከል ደግሞ የፓርኪንሰን ቀንን እንደዚሁ ማክበርም ጭምር ይጠቀሳል እና እንደው በምን አይነት መልኩ ነው የሚከበረው? እነማን ይገኛሉ? ምን እንጠብቅ ከዛ?
በጣም ጥሩ። በእርግጥም አንደኛው የንቅናቄ ሂደት መፍጠር ስለሚያስፈልግ ነው እኛም እንግዲህ በክብር እዚህ የተጋበዝነውና ምንድነው በየአመቱ የፓርኪንሰን ቀን፣ የዓለም ፓርኪንሰን ቀን ይከበራል። ያ ደግሞ አንዱ የዓለም ፓርኪንሰን ቀን ዋነኛ ዓላማ አድርጎ የተነሳበትን ነገር ያ ማለት ግንዛቤ ከመፍጠር ባሻገር የፓርኪንሰን ህሙማን የሚያጋጥማቸውን ችግር challenge ለመቅረፍ የሚያስችል የሀብት ማሰባሰብ ሂደት፣ የግንዛቤ መዛባት ያለበት ጉዳይ ካለ ያንን አርሞ አስተካክሎ መሄድ የሚያስችል mass experience sharing፣ ሰፊ የጋራ ልምድ መለዋወጫ መድረክ እንዲሆን ጭምር ታስቦ የሚዘጋጅ ነው። በሀገር አቀፍ ደረጃ እንደኛ ሀገር በእርግጥ አልዘገየንም። ለ10ኛ ጊዜ የሚከበር ነው። ያው በእኛው initiative 11ኛ ዓመቱ ነው ድርጅቱ በተቋቋመ ከአንድ ዓመት በኋላ ነው ይሄንን ክብረ በዓል ማክበር የጀመረው። በዓለም አቀፍ ደረጃ እንግዲህ ለ25ኛ ጊዜ እየተከበረ ያለ ነው። አከባበሩ በመሰረቱ የጀምስ ፓርኪንሰን የሚባል ተመራማሪ ዶክተር አለ። በዛ ህመሙም ጭምር ከዛሬ 200 ዓመት በፊት በሱ diagnose ተደርጎ በምርምር የተገኘ ህመም ስለሆነ ነው የእሱን ስም ይዞ እንዲቀጥል የሆነውና የእሱን የልደት ቀን መሰረት ተደርጎ ነው ማለት ነው የዓለም ፓርኪንሰን ቀን እንዲከበር ምክንያት የሚሆነው። ስለዚህ ኤፕሪል 11 በየዓመቱ ይከበራል። ያ ማለት ግን እኛ exact ቀኑን ላንጠብቅ እንችላለን፣ ግን ኤፕሪልን አናልፍም። So ሚያዝያ 3 እንደኛ calendar በሚቀጥለው ሚያዝያ 3 በሀገር አቀፍ ደረጃ በሁለት ገጽታ በዓሉን አክብረን እናልፋለን ብለን አስበናል። ከዚህ በፊት የፓርኪንሰን walk የሚባል አለ። So አሁን walk ሳይሆን የሚደረገው የ panel discussion ቅድም የጠቀስኩልህን የ Ministry of Health፣ የ EPHI የኢትዮጵያን ጤና ኢንስቲትዩት፣ የእኛ ቤት፣ ሌላውም stakeholder ተካቶ panel discussion ይቀመጣል። So ለ policy maker ኦችም ሊሆን የሚችል የህመሙም ደረጃ ምን ላይ አለ፣ prevalence rate ኡን እንዴት እየሄደ ነው የሚል at least overview የሚገኝበት ፓነል ይሆናል። ለእኛ ብቻ ሳይሆን በሀገር አቀፍ ደረጃ ያለውን ነገር ያሳካል ብለን እናስባለን። At least contribute የሚያደርገው ነገር ይኖራል። እንዲህ አይነት ፓነል ቢፈቅድልንና ደግሞ ሁኔታዎች ቢመቻቹልን፣ ፈጣሪ ቢፈቅድልን እና ቢመቻቹልን ደግሞ በዚህኛው ዙር በዱራሜ ወጣ ብለን ደግሞ walk እናደርጋለን ብለናል። ምክንያቱም አንድ prevalence rate ኡ በደቡብ ክልልም በዱራሜ አካባቢ ከፍ እያለ የመጣ ስለሆነ so እዛም አካባቢ at least address ለማድረግ በዚህ ወቅት ይሄንን ክብረ በዓል መሰረት አድርገን እንገኝ ስንል እቅድ ይዘናል።
መልካም፣ ይሳካል ብለን እናስባለን። ዳግሞ አሰፋ የፓርኪንሰን Patient Support Organization ኢትዮጵያ ወክለው ነው እዚህ ስቱዲዮ የተገኘው። የፓርኪንሰን ህመም ምንድን ነው የሚለውንም በተወሰነ መልኩ አንስተናል። ከዛ ባሻገርም በኢትዮጵያ የሚገኙ የፓርኪንሰን ህሙማንን በምን አይነት መልኩ እንደሚደግፉም ጭምር መረጃ አጋርቶናል። ዳግም እናመሰግናለን።
እጅግ አመሰግናለሁ።
ከልብ እናመሰግናለን።